ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። አሜን። የሚናገር አምላክ አለ፣ ይናገረናል። እግዚአብሔር የተመሰገነ ይሁን። ይሄ ትልቅ አምላክ፣ የረዳን እግዚአብሔር፣ ያቆመን እግዚአብሔር፣ የሕልውናችን ባለቤት የሆነ እግዚአብሔር እርሱ አምላካችን ነው። ዛሬ የእግዚአብሔርን ቃል የምንካፈለው እሱን ስለማወቅ ይሆናል። እግዚአብሔር የተመሰገነ ይሁን። ከምስጋና ነው የምንጀምረው። እኛም እግዚአብሔርን ማመስገን እንዴት ነው የሚገባው፣ እንዴት ነው የምናመሰግነው የሚለውን እያሰብን እንሄዳለን። ምክንያቱም ምስጋናችንም አብሮ shift እንዲያደርግ እግዚአብሔር ይፈልጋል። በኋላ በኋላ እነኚህ ዛሬ በምድር ላይ የምናመሰግንባቸው ነገሮች በሙሉ ተከትለውን ስለማይሄዱ፣ በዛን ጊዜ ባለው አምልኮ፣ በዛ በምንናፍቀው በዛኛው በአምልኮ ጊዜ እግዚአብሔርን የምናመሰግነው የምናመልከው ስለ ማንነቱ ነው። ይሄ በዚህ ዘመን የሰጠን፣ በዚህ ምድር የሰጠን ጊዜ የዛኛው ልምምድ ይመስለኛል እኔ። ስለዚህ ያንን እየናፈቅን ነው የምንኖረው። ሁላችሁንም በትህትና ጠይቃችኋለሁ። እንቆምና መዝሙር በቅንፍ 100ን እናነባለን። ይሄ ደግ የሆነ ታላቅ የሆነ የኔና የእናንተ አምላክ እግዚአብሔር በዙፋኑ ላይ አለ። ዛሬ እሱ እንድናየው እንድናውቀው ይፈልጋልና ይህንን እያነበብን እንጸልያለን። መዝሙር በቅንፍ 100። እዚህ ላይ ምንም display አላደርግላችሁም። ይሄ ኮሽኮሽ የምታደርጉ እናንተ ተባረኩ። እያንዳንዱን ነገር mark እያደረግን እንሄዳለን። እግዚአብሔር አምላክ በሕይወታችን ሊያትም የሚፈልገው ነገር እንዳለ አምናለሁኝ። በጌታ ስም አነበዋለሁ። ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሠራን፣ እኛም አይደለንም፣ እኛስ ሕዝቡ የማሰማርያውም በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር፣ ምሕረቱ ለዘላለም፣ እውነቱም ለልጅ ልጆች ነውና። እግዚአብሔር ቸር፣ ምሕረቱም ለዘላለም፣ እውነቱም ለልጅ ልጆች ነውና። እንጸልያለን። ይሄ እግዚአብሔር የእኛ አምላክ ነው። ይሄ እግዚአብሔር የእኛ አባት ነው። ይሄ እግዚአብሔር ቸር የሆነው እግዚአብሔር፣ ምሕረቱ ለዘላለም የሆነ እግዚአብሔር የእኛ አምላክና አባት ነው። ማዳኑን ያልነፈገን እግዚአብሔር የእኛ አባት ነው። እውነቱም ለዘላለም ጸንታ የምትኖር፣ እውነቱም ለልጅ ልጆች የሆነች፣ ለትውልድ ሁሉ የሆነች፣ እውነቱም የምትሻገር እግዚአብሔር አምላካችን እርሱ ብቻ ነው። ሌሎች እውነት አለን ብለው የተነሱ ሁሉ እነሱም እውነት ነው ብለው የያዙትም ነገራቸው ጠፋ። እግዚአብሔር ግን በዙፋኑ ላይ አለ። የእኛ አምላክ ግን በዙፋኑ ላይ አለ። የአንቺ አምላክ በዙፋኑ ላይ አለ። የአንተ አምላክ በዙፋኑ ላይ አለ። የተናገረ እግዚአብሔር ላይዋሽ በዙፋኑ ላይ አለ። ከሱ የሰማኸው እግዚአብሔር ቃሉን ሊያጸና በዙፋኑ ላይ አለ። ከሱ ሰምተሃል፣ እግዚአብሔር ተናግሮሃል፣ እግዚአብሔር በዙፋኑ ላይ አለ። የተናገረው ነገር የተሻረ ቢመስልም እንኳን፣ አስፈራርተው ቢያስኪድህም እንኳን፣ እግዚአብሔር ግን ከእውነቱ ጋር ይኖራል። የእግዚአብሔር እውነት ለዘላለም ጸንታ ትኖራለች። እውነቱ ከትውልድ ወደ ትውልድ ትሄዳለች። ለአባቶቻችን የተናገራት እውነት፣ ለእኛም የተናገረን እውነት፣ ለልጆቻችንም እውነት ሆና ትኖራለች። እውነት ሆና ትጸናለች። እግዚአብሔር እውነት ነውና፣ እውነቱ ለልጅ ልጅ ነውና፣ ቸርነቱ ለልጅ ልጅ ነውና፣ ማዳኑ ለልጅ ልጅ ነውና፣ የእግዚአብሔር ሕልውና ከትውልድ ወደ ትውልድ ያልፋልና የጠራን እግዚአብሔር በዙፋኑ ላይ አለ። ወንድሜ እህቴ፣ ያየኸው እግዚአብሔር፣ የጠራህ እግዚአብሔር፣ ወደ አንተ የተመለከተ እግዚአብሔር አለ። አሁንም ሁኔታዎች ከዓይንህ ፊት እንዳይደመስሱት፣ ሁኔታዎች ከፊትሽ ዘወር እንዳያደርጉት፣ ከሁኔታሽ በላይ በዙፋኑ ላይ ያለ እግዚአብሔር አለ። ያንን እግዚአብሔርን ነው የምናመልከው ወገኖቼ። ዛሬ እምቢ ብለን እግዚአብሔርን የምናይበት ጊዜ ነው። ከከበበን ነገር ቀና ብለን እግዚአብሔር አምላካችን የምንፈልግበት ጊዜ ነው። ከቤት ወደዚህ ስትመጣ ይዘህ ከመጣኸው ሸክም በላይ እግዚአብሔር በዙፋኑ አለ። ከሚነዘንዝሽ ችግር በላይ እግዚአብሔር በዙፋኑ አለ። በቤትሽ ካስተኛሽው ነገር በላይ እግዚአብሔር በዙፋኑ ላይ አለ። በውስጥሽ ቁስል ከሆነው ነገር በላይ እግዚአብሔር አለ።
የተናገረሽ እግዚአብሔር በዙፋኑ አለ። የሌለ በሚመስል ጊዜ፣ እግዚአብሔር ዝም ያለ በሚመስል ጊዜ እግዚአብሔር አለ፣ አለ እግዚአብሔር። እግዚአብሔርን ሊያዳፍነው የሚችል ምንም ነገር የለም። እግዚአብሔርን ዝም ሊያሰኘው የሚችል ምንም ነገር የለም። ምናልባት በዝምታ ውስጥ እግዚአብሔር እየሰራ ይሆናል። ምናልባት ዝም ያለ በመሰለ በዚያን ጊዜ እግዚአብሔር እጁን እየዘረጋ ይሆናል። በአንተ የሚሰራውን እየሰራ ይሆናል። እግዚአብሔር በዙፋኑ ላይ አለ። የትውልዶች አባት እግዚአብሔር አለ። የአባቶቻችን አባት እግዚአብሔር አለ። የእኛ አባት እግዚአብሔር አለ። ሃሌሉያ! ምድር ትስማ፣ ፍጥረት ሁሉ ይስማ። እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በዙፋኑ ላይ አለ። ሰነፍ እንደሚለው አይደለም። እግዚአብሔር በዙፋኑ ላይ አለ። የጠራኝ ጌታ እግዚአብሔር በዙፋኑ ላይ አለ። ና ወደ እኔ፣ እኔ አዋጣሃለሁ ያለ እግዚአብሔር በዙፋኑ ላይ አለ። የተወራረድክበት እግዚአብሔር ያሸንፍልሃል ወንድሜ። የተማመንሽበት እግዚአብሔር መጥቶ ይዋጋል። እግዚአብሔር በዙፋኑ ላይ አለ። ስለዚህ እግዚአብሔርን አመስግኑ። ምድር ሁሉ እልል ትበል፣ እግዚአብሔር አምላክ ስለሆነ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ የምናመሰግነው ወገኖቼ ከዚህ የተነሳ ነው። እግዚአብሔር አምላክ ስለሆነ ነው የምናመሰግነው። እግዚአብሔር በዙፋኑ ላይ ስላለ ነው የምናመሰግነው። እግዚአብሔር እርሱ ብቻ ብርቱ ስለሆነ ነው የምናመሰግነው። እግዚአብሔር ስለማይሻር ነው የምናመሰግነው። እግዚአብሔር አምላካችን ኃይለኛ ስለሆነ ነው የምናመሰግነው። የነገስታት ንጉሥ ስለሆነ ነው የምናመሰግነው። እግዚአብሔር አምላካችን ብቻ ለዘላለም ጸንቶ ስለሚኖር ነው የምናመሰግነው። እናከብርሃለን አምላካችን እግዚአብሔር ሆይ፣ ከፍ ከፍ እናደርግሃለን። ሞኝነት ቢመስልም ጌታ እግዚአብሔር ሆይ ተከትለንሃል። አንተም ታዋጣናለህ ጌታ እግዚአብሔር ሆይ። ቅዱስ ሆይ፣ ስምህ አልተሻረም፣ ኃይልህ አልተሻረም፣ ስልጣንህ አልተሻረም፣ ዝናህ አልተሻረም፣ ክብርህ አልተሻረም፣ አንተ ዙፋንህ አልተሻረም። ጸንተህ ትኖራለህ ጌታ እግዚአብሔር ሆይ። የለም ያሉት እግዚአብሔር፣ የለም ያሉት እነሱ ጠፉ። ጌታ ሆይ የሉም። የለም የተባልከው አንተ ግን አለህ ጌታ እግዚአብሔር ሆይ። የለም ያሉህ የሉም፣ አንተ ግን አለህ በዙፋንህ። እግዚአብሔር ሆይ፣ አንድ ቀን ዙፋን ላይ ስለተቀመጡ የናቁህ የሉም፣ እነሱም ዙፋናቸውም ወደቁ። አንተ ግን በረጅምና ከፍ ባለው ዙፋን ላይ ጸንተህ ትኖራለህ። የአባቶቻችን አምላክ ጌታ እግዚአብሔር ሆይ እናመሰግንሃለን። ቅዱስ አምላክ ጌታ እግዚአብሔር ሆይ ለምንሃለን በዚህ ማለዳ የምስጋናችንን ርዕስ shift አድርገው ጌታ እግዚአብሔር አምላክ ሆይ። ምስጋናችን ጌታ እግዚአብሔር ሆይ shift ያደርግ። ስለ አንተነትህ እናመልክህ፣ ስለ አንተነትህ እናመስግንህ፣ ስለ አምላክነትህ እናመስግንህ። በየጓዳችን ካስቀመጥነው ሸክም ይልቅ ጌታ እግዚአብሔር ሆይ አንተ ከፍ ብለህ ታይ። ከከበደን ነገር በላይ አንተ ከፍ ብለህ ታይ ጌታ እግዚአብሔር ሆይ። በሕይወታችን ውስጥ ካለ ተራራ ይልቅ አንተ ከፍ ብለህ ታይ። ዛሬ እናመሰግንሃለን ጌታ እግዚአብሔር ሆይ። ስምህን ግለጠው በመካከላችን፣ አምላክነትህን ግለጠው ጌታ እግዚአብሔር ሆይ። ክብርህን በመካከላችን ግለጠው ጌታ እግዚአብሔር ሆይ። ዓይኖቻችን ካዩት በላይ ይመልከቱ። ስለ አንተ የሰማነው አይደለም፣ ዛሬ ግን በማወቅ ይሁንልን ጌታ እግዚአብሔር ሆይ። አንተን እንለማመድህ እግዚአብሔር ሆይ። ተማምነውብህ ወደ ቤትህ የመጡ ልጆችህ በድፍረት ከዚህ እንዲወጡ እኔ ጸልያለሁኝ። ስምህን ጠርታ የመጣች ባሪያ ጌታ እግዚአብሔር ሆይ፣ እግዚአብሔር ሲዋጋላት ታይ ዘንድ ከዚህ በኋላ የእግዚአብሔር እጅ ትምጣ ጌታ እግዚአብሔር ሆይ። መንገዴ ምን ይሆን ያለ ባሪያ ጌታ እግዚአብሔር ሆይ፣ መጨረሻዬ ምን ይሆን ያለ ልጅህ ጌታ እግዚአብሔር አምላክ ሆይ፣ መጨረሻውን አሳየው ዛሬ ጌታ በኢየሱስ ስም እጸልያለሁ። መጨረሻው በአንተ እጅ እንዳለ ይመለከት ዘንድ እግዚአብሔር ሆይ የባሪያን ዓይን ክፈትለት። አምላካችን ሆይ ሁላችንንም አስበን፣ ስምህን አክብረው ጌታ እግዚአብሔር ሆይ፣ ስምህን አክብረው ጌታ እግዚአብሔር ሆይ። በእውቀት እናመስግንህ፣ በመረዳት እናመስግንህ እግዚአብሔር ሆይ። አምላካቸውን የሚያውቁ እነኚህ ይበረታሉ ያደርጋሉምና ጌታ እግዚአብሔር ሆይ እሱ በእኛ መካከል ዛሬ ይፈጸም። በሰማይ በምድር ክብር ለአንተ ይሁንልህ። ጌታ መንፈስ ቅዱስ ሆይ እርዳን፣ ወደ እውነትህ እንድንደርስ አግዘን። እኔን ባሪያህን አስበኝ ጌታ ሆይ። ክብር ሁሉ ለአንተ ተጠቅልሎ ይሁንልህ በኢየሱስ ክርስቶስ ሕያው ስም አሜን፣ አሜን። እግዚአብሔር ይባርካችሁ። ጌታ ይመስገን። ልቤ ሙሉ ነው። እግዚአብሔር shift ሊያደርገን እንደሚፈልግ ይህንን አውቃለሁ። ጌታ እግዚአብሔር የተባረከ ይሁን። በዚህ ባነበብነው ክፍል ላይ ያለውን ነገር ከማየታችን በፊት እንዳው አንድ ነገር ወደኋላ ዞር ብለን ብናስብ ደስ ይለኛል። እንዴት ነው Thanksgiving በመጣ ጊዜ አንዳንድ ጊዜ እስቲ ሁላችን የምናመሰግንበት ነገር ተባብለን ስንጠያየቅ አንዳንድ ጊዜ ሰው ቆም ብሎ ያስባል፣ እናስባለን። አንዳንድ ጊዜ የትኛውን ልናገር አይነት ነገር መሰል፣ የትኛውን ባደርግ ጥሩ የምስጋና ርዕስ ይሆንልኛል። January ላይ ይህንን አደረገልኝ፣ February ላይ ደግሞ ያንን አደረገልኝ፣ የትኛውን ብነግራቸው ምናልባት ልባቸው ይነካ ይሆን ብለን እንመራረጣለን። እና እግዚአብሔር ይመስገን፣ ለዛ እግዚአብሔር አይመስገን ማለት አይደለም። ሊመሰገን ይገባዋል። ያዳነሽ እግዚአብሔር ነው። አስጥሎሽ ከሆነ ያስጣለሽ እግዚአብሔር ነው። መልሶልህ ከሆነ የመለሰልህ እግዚአብሔር ነው። በጨነቀ ጊዜ እግዚአብሔር ደርሶልህ ከሆነ እግዚአብሔር ይመስገን። የእግዚአብሔር ስራ ስለሆነ እናመሰግነዋለን። አሁን ግን በእግዚአብሔር ቤት እንደቆዩ ሰዎች ከዛ የላቀ ምስጋና ለእግዚአብሔር እንድናመጣ ነው። ዛሬ የምንመለከታቸው ክፍሎች ውስጥ ያመሰገኑ ሰዎች really በሕይወታቸው ዙሪያ ባለ ነገር ይሁን ብቻ አይሆን ያመሰገኑት፣ በሕይወታቸው ዙሪያ ባለ ነገር አመስግነውታል። መጽሐፍ ቅዱስ ውስጥ ስለሆነላቸው ነገር ሰዎች ሲያመሰግኑ አይተናል። እኛም እናመሰግነዋለን። ግን ዛሬ ለየት ያለ ነገር እናያለን። እነኚህ ያመሰገኑ ሰዎች ወደዚህ ማየት ትተው ወደ እሱ እያዩ ያመሰገኑት ሰዎች አሉ። እሱን ነው የምናደርገው። ሐዋርያት ሥራ ምዕራፍ 16 ላይ ይሄ ክፍል ነው የምናተኩርበት። በኋላ ወደ ዳንኤል መጽሐፍ እንመጣለን። ግን ሐዋርያት ሥራ ምዕራፍ 16 ላይ እስቲ እንሂድና ያመሰግኑ የነበሩ ሰዎች ያመሰግኑበትን ምክንያት እንመለከታለን። የነ ጳውሎስ ታሪክ ነው። እነኚህ ሰዎች በዛ ቦታ ላይ ሆነው እግዚአብሔርን ሊጠይቁ የሚገባ በጣም ሌላ የተገባ ጥያቄ አለ። እኛም ብንሆን ልንጠይቀው የሚገባን ሌላ ጥያቄ አለ። በዛ ቦታ ላይ በምንሆንበት ጊዜ እነኚህ ሰዎችስ የጠየቁት ጥያቄ ምን አይነት ጥያቄ ይሆን? እንደምታስታውሰው በፊልጵስዩስ ካለፉ በኋላ ለነ ሊዲያ መስክረውላቸው እነ ሊዲያ ድነዋል። ጌታ ይመስገን። ሰው ሲድን እንዴት ነው ደስ የሚለን? ሲሟገተን የነበረ ሰው በተለይ በቃ አሁን ተቀብያለሁ ጌታን ሲለን ሁሉ ነገራችን ይፈታታል። ይቺ የተዘጋጀ ሰው ነበረችና መጽሐፍ ቅዱስ እንደሚነግረን በዛ ቦታ ሄደው ሲመሰክሩ እነ ሊዲያ ጌታን ተቀበሉ። የእግዚአብሔር ስም የተባረከ ይሁን። ወዲያው ግን አንድ ነገር እንደሆነ የሐዋርያት ሥራ ምዕራፍ 16 ከቁጥር 16 ጀምሮ ያለው ነገር ይነግረናል። ወደ ጸሎት ስፍራም ስንሄድ ይላል ሐዋርያት ሥራ ምዕራፍ 16 ቁጥር 6፣ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነኚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንን እጅግ ቀን አደረገች። ጳውሎስ ግን ተቸገረ። ዘወርም ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያን ሰዓትም ወጣ። እያገለገለ ነው ያሉት፣ እያገለገሉ ነው ያሉት። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ክብር በሰዎች ሕይወት እየተገለጠ ነው ያለው። እነሱ የሚሰሩትን ስራ በእነሱ ስራ እየሰራ ያለው እግዚአብሔር በስራ ላይ ነው ያለው። ይሄ ግን ምን አመጣባቸው? ቀጥሎ ቀጥሎ መዘዝ አመጣባቸው። ወንድሞቼና እህቶቼ፣ የእግዚአብሔርን ፈቃድ እያደረጋችሁ የምታልፉበት ነገር፣ ደግሜ እላለሁ፣ የእግዚአብሔርን ፈቃድ እያደረጋችሁ የምታልፉበት መከራም እንኳን ቢሆን ለእግዚአብሔር የክብሩ መግለጫ መንገድ ነው። ያማል፣ ይከብዳል፣ ለምን የሚል ጥያቄ ሁሉ ሊያመጣ ይችላል። ግን አንድ ነገር አውቃለሁ። እግዚአብሔር በጎነቱን፣ እግዚአብሔር ቸርነቱን፣ እግዚአብሔር መሐሪነቱን፣ እግዚአብሔር ታላቅነቱን፣ እግዚአብሔር ንጉስነቱን በሕይወታችን የሚገልጠው በእነኚህ ሁኔታዎች ውስጥ እየመጣ ነው። እነኚህ እነ ጳውሎስ ይህንን እያገለገሉ ባለበት ጊዜ ጌቶቿ የትርፋቸው ተስፋ እንደተነካባቸው ባዩ ጊዜ ጳውሎስ እና ሲላስን ያዟቸው፣ ወገሯቸው፣ ወህኒ ጨመሯቸው። እዛ ቦታ ላይ እንግዲህ ሊጠይቅ የሚገባ ጥያቄ አለ። ጌታ ሆይ መቼ ነው የምታወጣኝ ከዚህ? አታይም እንዴ? እያገለገልኩ ባገለገልኩ እንዴ የደረሰባቸውን ነገር ማወቅ ትፈልጋላችሁ እንዴ? ሕዝቡም አብረው ተነሱባቸው። ቀጥለን እናነባለን። ገዢዎችም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙ ከደበደቧቸው በኋላ ይመስለኛል እነ ጳውሎስ አንድ ዱላ ሲያርፍባቸው ያማቸዋል እንደ ሰው፣ ግን ለምን እንደሚቀበሉት ስለሚያውቁ deep inside ምስጋና ያላቸው ይመስለኛል። በዚህ አይነት መንገድ ተወርውረው ተደብድበው ወደ ወህኒ በተጣሉ ጊዜ መንፈቀ ሌሊት መጣ። ጠባቂያቸው ጥርቅም አድርጎ አስሯቸዋል። እንዴት አድርጎ ከዛ ውስጥ ምስጋና እንደሚወጣ እኔ አላውቅም። ግን አንድ ነገር አውቃለሁ። አምላካቸውን ያወቁ ሰዎች ግን፣ አምላካቸው የገባቸው ሰዎች ግን፣ እግዚአብሔራቸውን የተረዱ ሰዎች ግን በዚያን ቀን በምስጋና አፋቸው ይሞላል። በመንፈቀ ሌሊት ይላል ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እስረኞቹም ያደምጧቸው ነበር። ታስረዋል። ፍንክት አለው፣ ደም አለው፣ እብጠት አለው። Imagine አድርጓቸው እነ ጳውሎስ በዛን ጊዜ በብርቱ ደበደቧቸው ስለሚል፣ በብዙም ደበደቧቸው ስለሚል ከነ ብሩዛቸው፣ ከነ ተመቱት ዱላ ሆነው፣ ከነ ቁስላቸው ሆነው ወህኒ ቤት ተጠርቅመው ታስረው እያሉ እንዴት ሆኖ ነው ምስጋና የሚመጣው? ከአምላካቸው በቀር ማንንም እንዳያመልኩ፣ ለወርቁ ምስል እንዳይሰግዱ፣ እንዳይንበረከኩ ይዘመራል። ያሰራቸው ግራ ይገባዋል። እንዴ ሰዎች አስረን አልነበረም እንዴ? እንዴት አድርጎ ነው ከዚህ ቤት ውስጥ ዝማሬ ሊወጣ የሚችለው? እንዴት ሆኖ ነው እነኚህ ሰዎች የሚዘምሩት? አያችሁ፣ በሕይወታቸው ዙሪያ ያለውን ነገር ትተውት፣ ረስተውት፣ ህመሙን ክደውት ወደ ላይ ተመልክተው ክብር ለሚገባው ለእግዚአብሔር ክብር ሲሰጡ ምስጋናቸው ወደ ሰማይ ሲያርግ ከሰማይ ቤት ንቅናቄ መጣ። ከሰማይ ቤት መልስ መጣ። ከሰማይ ቤት ወደ እነኚህ ሰዎች መመልከት ሆነ። እነሱ እዚህ የሉማ። አካላቸው እዚህ ነው ያለው። የተደበደበው አካላቸው እስር ቤት ነው ያለው። የታሰረው እጅና እግራቸው እዚህ ነው ያለው። ምስጋናቸው ግን በሰማይ ነው ያለው። ዓይናቸው በሰማይ ነው ያለው። ልባቸው በሰማይ ነው ያለው። ከሰማይ ቤት ሆነው ዝማሬዎቻቸውን ይሰማሉ። በዚያን ጊዜ ይላል ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። ምክንያቱም ያዳምጡ ነበረ። እዚህ ጋር ያሰራቸው አሳሪ ብቻ አልነበረም ያዳምጥ የነበረው፣ የወህኒ ጠባቂው ይሰማል። ምክንያቱም ወደታች ወረድ ብላችሁ ስትመለከቱት የወህኒው ጠባቂ ከእንቅልፉ ነቅቶ የሆነውን የደጁን የተከፈቱን የወህኒ ደጆች አየ። እዚህ ያለው ብቻ አይደለም የሚሰማው፣ እላይ ያሉ ይሰሙ ነበር። ወንድሜ የሚሰማ ምስጋና ይወጣልሃል። አይዞ፣ በመከራ ውስጥ እግዚአብሔርን አመስግነው። የኔ እህት በመከራሽ ውስጥ ጨክኝና እግዚአብሔርን አመስግኚው። ከሰማይ ሆኖ የሚሰማ አምላክ በዙፋኑ ላይ ተመልክቶ አለ። ከሰማይ ሆኖ የሚያይ አለ። እግዚአብሔርን ከከበቡን circumstance ኦቻችን ባሻገር ስናመልከው ወንድሞች እርግጠኛ ሆኜ እነግራችኋለሁ፣ እግዚአብሔርን እናነቃንቀዋለን። እግዚአብሔር ይሰማል፣ እግዚአብሔር ይመልሳል። ብርቱ ያደረጉ ሰዎችን ተመልከቷቸው ሂዱና ሰዎች ለሚያስፈራሯቸው ማስፈራራት አንገታቸውን ሳይሰብሩ ጨክነው ያለፉ ሰዎች ቢሞቱም እንኳን የሞቱ ሰዎች እነሱ ሞተዋል፣ ስራቸው ግን ጸንቶ ቆሟል። ወንጌልን በማመናቸውና በወንጌል ምክንያት በምድራችን ላይ ብዙ መከራ የደረሰባቸው ሰዎች ታሪክ አለ። አንድ ነገር ልንገራችሁ፣ እነኛ ሰዎች ስለ እግዚአብሔር ተወራርደው እግዚአብሔርን አክብረው አለፉ። ዛሬም እናነሳቸዋለን። የገደሏቸው ሰዎች፣ ያሰሯቸው ሰዎች ግን ማን እንደሆኑ አናቅም፣ የት እንዳሉም አናቅም። መታሰቢያ ያለው መታሰቢያ አለው። ይሄ ብቻ አይደለም። ጌታቸውና አምላካቸው በሚመጣ ጊዜ ደግሞ ይሸልማቸዋል። እነሆ ዋጋዬ በእጄ አለ ያለ ጌታ፣ ብድራቱን ይዞ መዝኖ የተቀመጠ ጌታ የእግዚአብሔር ልጅ ኢየሱስ በመጣ ጊዜ ለእያንዳንዳቸው ስለደረሰባቸው ነገር ሽልማታቸውን ጌታ በጊዜውና በሰዓቱ ይሰጣቸዋል። እነ ጳውሎስ በዚህ አይነት መንገድ ያመለኩት ይሄ እግዚአብሔር በነ ዳዊት ዘመን በቀደሙት ዘመን ደግሞ እንዴት ይመሰገን እንደነበር እንመለከታለን። አሁን የተመለከትነው ክፍል ያለው መዝሙር 100 ላይ ያለው እንዳለ ሆኖ ከመዝሙር 100 በፊት ግን መዝሙር 95፣ 96፣ 97፣ 98፣ 99 እያደረጉ ያሉት ነገር አለ። ምስጋናን ነው የሚያመጡት። አንዳንድ ነገር መለስ እያልን እንድናይ ወደዛ ትሄዱልኛላችሁ። ከመዝሙር 95 ጀምረን ሲጀምር ተመልከቱ የሚለው ግን አንድ ነገር እነግራችኋለሁ። በእነኚህ መዝሙሮች ውስጥ የምታዩት የምስጋና ርዕስ በሙሉ ስለ እግዚአብሔር ማንነት የሚመነጭ ምስጋና ነው። ስለ እግዚአብሔር ማንነቱ የሚፈስ ምስጋና ነው። እግዚአብሔር እሱ እንዲህ ስለሆነ እናመሰግነዋለን፣ እግዚአብሔር እንዲያ ስለሆነ እናመሰግነዋለን ይላሉ። ተመልከቱ መዝሙር 95 ሲጀምር ኑ በማ ደስ ይበለን፣ በእግዚአብሔር በራሱ ደስ ይበለን። ኑ በእግዚአብሔር በራሱ ደስ ይበለን። ከዚህም ከደስታችን የተነሳ ምን እናድርግ? ለአምላክ ለመድኃኒታችን እልል እንበል። የእግዚአብሔር ስም የተባረከ ይሁን። ለመድኃኒታችን እልል እንበል፣ በምስጋናም ወደፊቱ እንድረስ፣ በዝማሬ ለእርሱ እልል እንበል። ለምን? ተመልከቱ ቀጥሎ ያለው እግዚአብሔር ታላቅ አምላክ ነውና። ብዙ አማልክቶች ባሉበት ዘመንና ምድር ይኖራሉ እነኚህ ሰዎች። ነገር ግን ታላቅ አንድ አምላክ አለ። ምስጋና የሚገባው አንድ አምላክ አለ። እግዚአብሔር እርሱ ታላቅ አምላክ ነውና እሱን የሚመስል አምላክ የለምና ስለዚህ እናመሰግነዋለንና ኑ ተሰብሰቡ ነው እያሉ ያሉት። ኑ ወደዚህ።
በዙሪያችሁ ባሉ ነገሮች ደስ ይሏችኋል። የእግዚአብሔር ስም የተመሰገነ ይሁን። ዛሬ ግን ኑ በሌላ ነገር ደስ ይበለን። በማ? በራሱ በእግዚአብሔር፣ እሱን ራሱን እያየን ደስ እንሰኝ። ይሄ ይመስለኛል እነ ጳውሎስ የገባቸውና እዛ ጋር ያለውን ዱላ ረስተው በዛ በመከራ ውስጥ እያሉ፣ በዛ በቁስል ውስጥ ሆነው እያሉ እግዚአብሔርን እንዲያመሰግኑ የሚያደርጋቸው ነገር ዓይናቸውን ከራሳቸውና በራሳቸው ላይ ከሆነባቸው ከደረሰባቸው ነገር፣ እነዚህን የእግዚአብሔር እሳት መታ ትብላቸው ከሚል ነገር አልፈው። አሁን ይህንን ስል እኔ እነ ጳውሎስ ጋር ነኝ ማለት አይደለም ወገኖቼ። እኔም ቁስሌን ይሆን ይሆናል ምናልባት ብደበደብ የማስበው፣ ግን ልመናዬና ምኞቴን ነው የምነግራችሁ። አልፎ መሄድና እግዚአብሔርን ማመስገን። 95 ይህንን ይላል። እሺ፣ ከዚህ በላይ ጊዜ አልውሰድባችሁ። 96 ላይ ደግሞ እንመልከት። ለእግዚአብሔር አዲስ ምስጋናን አመስግኑ። በነገራችን ላይ መዝሙር 95 ላይ እግዚአብሔር ታላቅ አምላክ ነውና የተደገመ መሆኑን የምትመለከቱት እንደገና ቁጥር 6 ላይ ይመጣና እርሱ አምላካችን ነውና እያለ ይደግመዋል። አይኖቻቸው እዛ ላይ ሆኖ ወደ 96 እንሄዳለን። ለእግዚአብሔር አዲስ ምስጋናን አመስግኑ። ምክንያቱም ትላንትና አመስግናችሁታል እግዚአብሔርን በሆነላችሁ ነገር። የዛሬ ዓመት አመስግነነዋል እግዚአብሔር አይደለም እንዴ? እግዚአብሔር ስም የተባረከ ይሁን። ስንት Thanksgiving አሳልፈናል በዚህ ቦታ። ስንት Thanksgiving በቤታችን አሳልፈናል። ስንት ጊዜ እግዚአብሔርን አመስግነናል። ዛሬ ማለዳም አመስግነነዋል እግዚአብሔር። አሁን ግን በሌላ ምስጋና ነው የምናመሰግነው እግዚአብሔርን። ምንድን ነው የሚለው? ኑ አሁንም ለእግዚአብሔር ምን እናምጣ? ሌላ ምስጋና፣ አዲስ ምስጋና እናምጣ። አይዞሽ የኔ እህት፣ ምስጋናሽን ካፍሽ የሚቀማሽ ነገር እንዳለ አውቃለሁ። በዚህ ሁኔታ ውስጥ እንዴት ታመሰግኛለሽ የሚልሽ ንዝነዛ እንዳለሽ አውቃለሁ። ግን እግዚአብሔርን በጭካኔ እናመሰግነዋለን። እግዚአብሔርን እምቢ ብለን እናመሰግነዋለን። ያን ጊዜ እግዚአብሔር እጅ ትመጣለች። ለእግዚአብሔር አዲስ ምስጋና አመስግኑ። ምድር ሁሉ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ፣ ስሙንም ባርኩ። ዕለት ዕለትም ማዳኑን አውሩ፣ ክብሩን ለአሕዛብ ተአምራቱን ለወገኖች ሁሉ ንገሩ። ለምን? እግዚአብሔር ታላቅ ምስጋናውም ብዙ ነውና። አያችሁ ምስጋናውን ወዴት redirect እንዴት እንደሚያደርገው። ምርኳችን ተመለሰልን ብለው አመስግነው ያውቃሉ። በባቢሎን ወንዞች ማዶ ሆነን ባለቀስን ጊዜ፣ ጽዮንን ባሰብናት ጊዜ እግዚአብሔርን አሰብን። ይህንን ሁሉ በሆነ ጊዜ ከምድር ጋር ከጽዮን ጋር ያለውን ነገራቸውን፣ በባዕድ ምድር የደረሰባቸውን መከራ እግዚአብሔር እንዲያስብላቸው በጸለዩ ጊዜ እግዚአብሔር ያደረግል አመስግነውታል እግዚአብሔርን። አሁን ግን ከዛ ወጥተው ነው እነኚህ ሰዎች የሚያመሰግኑት። ዘማሪው ከዛ በኋላ ከዚህ ውጪ ሆኖ ነው የሚያመሰግነው። የከበበው ነገር ባለበት ውስጥ ነው እግዚአብሔርን እናመስግነው፣ አዲስ ምስጋናን እናመስግነው። ምክንያቱም እግዚአብሔር ታላቅ ነውና ምስጋናውም ደግሞ ብዙ ነውና። ፈጠን ብዬ ልሂድ። መዝሙር 97 ላይ ደግሞ ትሄዳላችሁ። 97 እግዚአብሔር ነገሰ፣ ምድርም ሐሴትን ታድርግ፣ ደስ ይበላት ማለት ነው። ብዙ ደሴቶችም ደስ ይበላቸው። ወደታች ይመጣና ይሄ ሁሉ የምንል ሐሴት የሚደረግበት ምክንያት ምድር ሁሉ ቁጥር 9 ላይ ተመልከቱ። አንተ እግዚአብሔር በምድር ሁሉ ላይ ልዑል ነህና፣ ልዑል ነህና ምድር ሁሉ ሐሴት ታድርግ። ለምን? እግዚአብሔር ሆይ አንተ ልዑል ነህና፣ የከበርክ ነህና፣ ታላቅ ነህና። ልዑል ማለት የበላይ ነው። ፈጥነን እንሄዳለን። 98 ለእግዚአብሔር አዲስ ምስጋና አመስግኑ። ለምን? እግዚአብሔር ተአምራትን አድርጓልና። የተፈጠረው ተአምራት ባለቤቱ እግዚአብሔር ስለሆነ እግዚአብሔርን እናመስግነው። ምን አይነት ምስጋና? አዲስ ምስጋና እናመስግነው። አላቆያችሁም። እዚህም ጋር የ98ን መጨረሻ ላይ ሄዳችሁ ብትመለከቱ በምድር ሊፈርድ ይመጣልና። By the way በአማርኛው ስርዓተ አማርኛ ስርዓተ ቋንቋ እንደዚህ ስለሆነ ነውና ነውና የሚለው ነገር ምክንያት ነው። አስቀድሜ ነግሬሃለሁኝና ያንን እንድታደርገው ከተባለ ምክንያቱ ተነገረ ማለት ነውና የዛ የሚሆነው ነገር ምክንያቱ እዚህ ጋር ነው ያለው ስለሆነ ማለት ነው። 99 ቁጥር 5 ላይ ሄዳችሁ ትመለከታላችሁ። እግዚአብሔር ነገሰ ሕዝብም ደነገጠ ይልና ታች ይመጣና አምላካችንን እግዚአብሔርን ከፍ አድርጉት። ለምን ከፍ አድርጉት? ቅዱስ ነውና። የእግዚአብሔር ስም የተባረከ ይሁን። ቅዱስ ነውና እግዚአብሔር። አምጡልኛ ከአማልክት መካከል ይሄ ሁሉ የሚገባቸው ንገሩኛ፣ ከአማልክት መካከል በዚህ አይነት መንገድ አዘውትሮ ሊነገርላቸው የሚገባቸው ካሉት ቅዱስ ነውና፣ ስለዚህ ኑ ወደ እግሩ መርገጫ ስገዱ። ታች ይመጣና ደግሞ በቅዱስ ተራራውም ላይ ስገዱ፣ በቅዱስ ተራራው ስገዱ። አምላካችን እግዚአብሔር ምን ነውና? ቅዱስ ነውና። ለምንድን ነው በእነኝህ ውስጥ መመላለስ የፈለግኩት መሰላችሁ? ከመዝሙር 95 ጀምሬ። ምክንያቱም አሁን ዘማሪው በመዝሙር 95 ውስጥ ያነሳውን የእግዚአብሔርን ማንነት፣ በ96 ውስጥ ያነሳውን የእግዚአብሔርን ማንነት፣ በ97፣ 98፣ 99 ውስጥ ያነሳው የእግዚአብሔር ማንነት፣ የምስጋና ርዕስ የሆነው የእግዚአብሔር ማንነትን ጠቅለል አድርጎ ሊያስቀምጥልን የፈለገበት ቦታ መዝሙር 100 ነው። 100 ምንድን ነው እሱ የሚለው? ምድር ሁሉ ይላል። መጀመሪያ የሚጠራቸውን ሰዎች ተመልከቱ። እግዚአብሔር ያደረገላቸው ብቻ አይደለም የሚለው፣ ወይም ደግሞ የእግዚአብሔር እንዳደረገላቸው ያወቁ፣ ውለታው ያለባቸው፣ በ Thanksgiving ተቀምጠው ቁጭ ብለው እግዚአብሔር ይሄንን አድርጎልኛል፣ January ላይ እንደዚህ አይነት ከመኪና አደጋ አስመለጠኝ፣ እግዚአብሔር ይሄንን አደረገልኝ፣ መልስ መለሰልኝ ለሚሉት ብቻ አይደለም። ምድር ሁሉ፣ የእግዚአብሔር ስም የተባረከ ይሁን። ምድር ሁሉ እግዚአብሔርን ታመስግን። እግዚአብሔር ቸር ስለሆነ ምድር አለች። እግዚአብሔር በቁጣዋ ቢገለጥባት ምድር የለችም። አሁን ግን የሚለው ያወቃችሁትም ያላወቃችሁትም። በነገራችን ላይ እዚህ ጋር ምድር ሁሉ ለእግዚአብሔር እልል በሉ የሚለውን ትንሽ አንድ ሁለት ሶስት ገጽ ብትገለብጡ መዝሙር 117 ላይ ብትሄዱ ትንሿ የመጽሐፍ ቅዱስ ክፍል፣ አጭሩ የመጽሐፍ ቅዱስ ክፍል፣ ሁለት verse ብቻ ያለው ክፍል ይሄንን ነው የምናውቀው። እሱ ውስጥ ትንሽ ቢሆንም ታላቅ ነገርን ግን ይናገራል። ልክ ምድር ሁሉ ብሎ በዚህ ቦታ ላይ እንደተናገረው አሕዛብ ሁላችሁ እግዚአብሔርን አመስግኑት። አሕዛብ ሁላችሁ፣ ሕዝቦች ሁላችሁ እግዚአብሔርን አመስግኑት። የምታውቁትም የማታውቁትም፣ እንዳደረገላችሁ የምታውቁም። የእግዚአብሔር ውለታ የሌለበት ማን አለ? በነገራችን ላይ እግዚአብሔር ካዘነበው ዝናብ ያልጠጣ ማን አለ? እግዚአብሔር ካበቀለው ብቅል ያልበላ ማን አለ? እግዚአብሔር ካወጣት ፀሐይ ያልተገለገለ ማን አለ? የሰዎች የእግዚአብሔርን ችሮታና የእግዚአብሔርን በጎነት አለማወቅ የእግዚአብሔርን ሕልውና አይነካውም። የሰዎች እግዚአብሔር ያደረገላቸውን ነገር acknowledge ማድረግም ሆነ አለማድረግ እግዚአብሔርን ከክብሩ አይቀንሰውም፣ አያወርደውም፣ ቸርነቱንም አይነካውም። ምክንያቱም እግዚአብሔር ቸር ሲሆን ለሰዎች ሲያደርግ ሰዎች ጋር ስላለ ነገር አይደለም ያደረገው፣ እሱ በባህሪው ቸር ስለሆነ ነው። እግዚአብሔር ሰውን የሚወደው ሰው ጋር የሚወደድ ነገር ኖሮ አይደለም። እግዚአብሔር እሱ ራሱ ፍቅር ስለሆነ ነው። እኔም እናንተም የተወደድነው። መስፈርት አውጥቶ እግዚአብሔር መስፈርት አሟልተን ወደ እግዚአብሔር ቤት የመጣን የለንም። እንኳንም በዛ መንገድ አደረገው። በመስፈርት ቢሆን ኖሮ ብዙዎቻችን በወደቅን ነበረ። እግዚአብሔር ይመስገን። አሕዛብ ሁላችሁ እግዚአብሔርን አመስግኑት ይልና ከዛ በኋላ ደግሞ ማንን ይጠራል? ወገኖችም ሁሉ ያመስግኑት። መጽሐፍ ቅዱስ እንደሚነግረን እኛ እኮ በአንድ ወቅት የእግዚአብሔር ወገን አልነበርንም። እንደምታስታውሱት ጴጥሮስ ይህንን ይነግረናል። አንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10 ስንመለከት እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን ናችሁ። አስቀድሞ ወገን አልነበራችሁም፣ አሁንስ የእግዚአብሔር ወገን ሆናችኋል። የእግዚአብሔር ወገን ሆይ፣ አንተ የእግዚአብሔር ወገን ነህ። አሁን ከእግዚአብሔር ጋር ወግነናል። ከዚህ ትልቅ እግዚአብሔር ጋር ወገኖቼ ተብለናል። የእግዚአብሔር ወገኖች ተብለናል። ስለዚህ እናንተም ኑ፣ አሕዛብም ሁሉ ኑ፣ ምድርም ትምጣ፣ ምድር ሁሉ ኑ፣ ለእግዚአብሔር ምን በሉ? እልል በሉ። ቅድም ከፓስተር ዳኒ ጋር ስናደርግ እንደነበረው ይሄን ጥሪ የሚያደርስላቸው ለሰው ልጆች ሁሉ ነው። ሰው ልጆች ሁሉ እግዚአብሔርን ያመስግኑ። ለማን? ለምድር ሁሉ። ምን እናድርግ ነው ብሎ የሚናገረው ዘማሪው በዚህ ክፍል ውስጥ? ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታ ለእግዚአብሔር ተገዙ። አያችሁ፣ በሆነልን ነገር እግዚአብሔርን ስናመሰግነው ደስታችንን እንደ ሜርኩሪ ከፍና ዝቅ የሚያደርገው ነገር እያበጀንለት ነው የሚሆነው። ሜርኩሪ የሙቀት መለኪያችን ማለት ነው። ሙቀት ሲመጣ ከፍ ይላል፣ ሙቀቱ ሲሄድ የለም። ደስታችንን እዛ ውስጥ ካስገባነው፣ ከሁኔታዎች ጋር ካያያዝነው ደስታችን ከፍና ዝቅ ሊልብን ስለሚሆን ዛሬ እግዚአብሔርን ግን የምናመሰግነው ከፍና ዝቅ በማይል ሁኔታ ነው። ምን ካደረግን? እግዚአብሔር ራሱን ያየነው እንደሆነ፣ እግዚአብሔር ማንነቱን ያሰብን እንደሆነ፣ እግዚአብሔር ምን አይነት አምላክ እንደሆነ ወገን ያደረገ፣ እግዚአብሔር ምን አይነት ቸር አምላክ እንደሆነ ወደ ራሱ ያስጠጋ፣ እግዚአብሔር ምን አይነት አምላክ እንደሆነ ምሕረት ያደረገልህ፣ ኃጢአትን የሚጠላ እግዚአብሔር፣ የሚጸየፍ እግዚአብሔር፣ ከኃጢአት ጋር ውል የሌለው እግዚአብሔር ኃጢአተኛው ወገኔ ብሎ ይጠራዋል።
ኃጢአተኛውን ኃጢአቱን አጥቦ ልጄ ብሎ ይለዋል። አንተ፣ እኔ፣ አንቺ የእግዚአብሔር ልጆች ልንባል የሚያበቃን ነገር አለ ወይ ወገኖቼ? እግዚአብሔር ግን ልጆቼ ይለናል፣ ወገኔ ይለናል። እግዚአብሔር ወደ ራሱ አስጠግቶናል። በዚህ በረከሰ ዓለም ውስጥ እግዚአብሔር በቃሉ ቀድሶ ለራሱ ሕዝብ ያዘጋጃል። ኢየሱስ ክርስቶስ ሲመጣ የሚወስዳቸውን እግዚአብሔር ያሰናዳል። ምን ስለሆነ? እግዚአብሔር ቸር ስለሆነ፣ እግዚአብሔር መሐሪ ስለሆነ፣ እግዚአብሔር ደግ ስለሆነ። የእሱ ባህሪ የምስጋናችን ርዕስ ካልሆነ ምን የምስጋናችን ርዕስ ሊሆን ይችላል? የእሱን ባህሪ ቁጭ ብለን በመዘንነው ጊዜ እነኛን እግዚአብሔርን ያመሰግንባቸውን ነገሮች አይሽራቸውም፣ ያሳንሳቸዋል። ግን የእግዚአብሔር ስም የተባረከ ይሁን። ኑ በደስታ ለእግዚአብሔር ተገዙ። ስትገዙለት በቃ እግዚአብሔር የሚቀጠቅጥ የሚያስፈራራ አባት በዱላ ረጅም ዱላ ይዞ እየመታ የሚገዛ አምላክ ሳይሆን ማንነቱና ባህሪውን በተረዳችሁ ጊዜ በደስታ ትገዙለታላችሁ። ኑ በደስታ ለእግዚአብሔር ተገዙ። ወደ ቤቱ ስትመጡስ በምን አይነት ኑ? ሐሴትን እያደረጋችሁ። ሐሴት ትልቅ ደስታ ማለት ነው። ሐሴት እያደረጋችሁ ይህንን ትልቅ አምላክ ልታመልክ የተጠራ፣ ብዙዎች reject ያደረጉትን፣ ብዙዎች የካዱትን፣ አፋቸውን ሞልተው የለም ያሉትን፣ የጠሉትን፣ ምናልባት ያንን ቃል ለመጠቀም ብችል አያስፈልገንም ብለው ያሉትን የገፉትን እግዚአብሔርን አንተ ግን ልታመልከው ስትመጣ፣ አንቺ ግን ልታመልኪው ስትመጪ በምን አይነት? በሐሴት ወደፊቱ እንቀርባለን፣ በደስታ ወደፊቱ እንቀርባለን። ግን እኮ ደስ እንዳንሰኝ የሚያደርግ ነገር እኮ አለ እኮ ጓዳ አለ እኮ ህይወታችን ውስጥ እንመጣባቸዋለን። እንደዚህ አይነት ሰዎች እንዴት ጥሰው እግዚአብሔርን እንዳመለኩት፣ እምቢ ብለው እንዴት እግዚአብሔርን እንዳመሰገኑት። የእግዚአብሔር ስም የተባረከ ይሁን። በሐሴት ወደፊቱ ግቡ ይልና ከዛ በኋላ ግን አንድ ነገር ይናገራል። በጣም አንከር የምናደርግበት መልህቃችንን የምንጥልበት ቃል እዚህ ቦታ ላይ ነው ያለው። እግዚአብሔር እርሱ አምላክ እንደሆነ እወቁ። ባወቃችሁ ጊዜ ምስጋናችሁ ይለወጣል። እግዚአብሔር አምላክ እንደሆነ ባወቃችሁ ጊዜ፣ በገባችሁ ጊዜ፣ የእግዚአብሔር ማንነት ሕይወታችሁን በነካ ጊዜ፣ አዎ እነኛ ቅድም የምናመሰግንባቸው ወይም በ Thanksgiving ጊዜ የምናመሰግንባቸው ነገሮች ሁሉ ሊኖሩ ይችላሉ። ግን ምን ይሆናል መሰላችሁ? ከ list ኡ እስር ይከታቸዋል። List ኡ ላይ ሌላ የምስጋና ርዕስ ይመጣል። የእግዚአብሔር ስም የተባረከ ይሁን። እሱ ላይ እንቆያለን። እግዚአብሔር እርሱ አምላክ እንደሆነ እወቁ፣ አስተውሉ፣ ተረዱ። መዝሙር 95 እስከ 100 ድረስ ያሉት ሰዎች ሌሎች ነገሮች የሏቸውም ብዬ አላምንም። አላቸው። Issue ም ይኖራቸዋል። የሚበላ የሚጠጣ የሚኖርበት ነገር የመሳሰለው ነገር የጤና ነገር ይኖራቸዋል። ሰዎች ናቸዋ። ግን ምንድን ነው እንደዚህ ጨካኝ አድርጎ እሱንና የእሱን ማንነት ብቻ እያዩ እንዲያመሰግኑ ያደረጋቸው ነገር ብትሉኝ እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ነው። እነ ጴጥሮስን እነ ጳውሎስን እዛ ቦታ ላይ የመሞትና የመዳን ሁኔታ የመትረፍ ያለመትረፍ ነገር ባለበት ቦታ በሞትና በሽረት መካከል ባሉበት መካከል የመሞትን ነገር፣ የመጎዳትን ነገር፣ የመውደቅን ነገር፣ የመቁሰልን ነገር፣ የመወገርን ነገር ረስተው ዝማሬ እንዲያመጡ ያደረጋቸው ያ የነካቸውን እግዚአብሔርን በጣም የተረዱት ይመስለኛል። አንድ ጊዜ እንደዚህ ሆነ። እነዚህ ሮማውያኖች ክርስቲያኖችን ያሳድዱ በነበረበት ጊዜ ለአንዱ የጦር መሪ ትእዛዝ ተሰጠው። ምን እንዲያደርግ? ሄዶ እነኚህን ክርስቲያኖች የተባሉትን ሰዎች እንዲያጠፋቸው። ይሄ የጦር አዛዥ በዚህ ላይ ያለውን insignia ማለት ማዕረጉን ማለት ነው ነቀለና ቀጥሎ ላለው ለሱ ለሰራተኛው አብሮት ላለው ለምክትሉ ሰጠው። ምነው አለው፣ እኔ እነኚህን ሰዎች አልገድልም። ከዚህ በኋላ ግን ከእነኚህ ሰዎች ጋር በፈቃዴ ለመገደል ወስኛለሁ። ምንድን ነው እንደዛ ያደረገው? የነካው ነገር አለ። እነኚህ የሚያሳድዳቸው ሰዎች በጸኑ ጊዜ የገባው አንድ ነገር አለ። አምላካቸው እውነተኛ አምላክ እንደሆነ። ምን ስለሆነ ይሞታሉ? ሊገሏቸው እያሉ ምን ስለሆነ ይሞታሉ? በኋላ እመጣበታለሁ። በዚህ ሰውዬ ስም የተሰየመችውን ከተማ ነግራችኋለሁ። ስለዚህ ምን እናድርግ? ለእግዚአብሔር ከዚህ የተነሳ ማለት ነው ለእግዚአብሔር እልል እንዲሉ በደስታ እንዲገዙ እንዲሁም ደግሞ በሐሴት በፊቱ እንዲገቡ ይነግራቸውና አምላካቸው እግዚአብሔር እንደሆነ እንዲያውቁ ምክር ይመክራል። ይህንን ከመከረ በኋላ እንደገና አሁንም እንደገና ይመለሳል። እግዚአብሔር አምላክነቱን ማወቅ ከፈለጋችሁ፣ ማስተዋል ከፈለጋችሁ ይኸውላችሁ ማስረጃዎች ላቅርብላችሁ የሚል ይመስላል። አንደኛ እግዚአብሔር እርሱ ራሱ እሱ እኛን ሰራን፣ እኛ አይደለንም። እግዚአብሔር አምላክነቱ የተገለጠበትን ማየት ትፈልጋላችሁ? ማወቅ ትፈልጋላችሁ? አይደለም በምድር ላይ ስላሉት ነገሮች ብቻ አይደለም፣ እነሱን አድርጎልናል፣ እውነት ነው። ምክንያቱንም እዚሁ ጋር እናየዋለን፣ እረኛችን ስለሆነ ስለሚጠብቀን ማለት ነው። ግን ይህንን ይናገራል። እግዚአብሔር አምላክ ነው፣ እርሱ ሰራን፣ እኛም አይደለንም። አሁን ቀላል ናት፣ አንድ አረፍተ ነገር ናት። እርሱ ሰራን እኛም አይደለንም። ትንሽ ትመስላለች። ዓለምን ለብዙ ዘመናት ግን ወጥሮ የያዘውን እውነት ላሳያችሁ በዚህ ጉዳይ ላይ። እግዚአብሔር እርሱ ሰራን የሚለው ለብዙዎች ስላልተመቻቸው አልሰራንም እግዚአብሔር እኛ በራሳችን አለን የሚባልበት ቦታ ላይ ደርሷል። ለእኛ ግን እንደሱ አይደለም። እርሱ ሰራን እኛም አይደለንም። እኛ ያለ እርሱ አይደለንም። እግዚአብሔር ግን ሰራን። ስለዚህ ከዚህ የተነሳ እኛ ሕዝቡ የማሰማሪያዎቹም በጎች ነን። ባለቤት አለን፣ ያለ ባለቤት አይደለንም። ባለቤታችንም እግዚአብሔር ነው። የእሱ ነን። እሱ ሰራን፣ እኛ ሕዝቡ ነን፣ እሱ አምላካችን ነው። ያ ብቻ አይደለም፣ የማሰማሪያው በጎች ነን። የሚያሰማራን አለ። ወደ ግራ ሂዱ፣ ወደ ቀኝ ሂዱ የሚለን አለ። በለመለመ መስክ የሚያሳድረን አለ። ቢርበን የሚያበላን አለ። እግዚአብሔር የሚያጠጣን እግዚአብሔር አለ። የእኛ ነገር ግድ የሚለው እግዚአብሔር አለ። ባለቤት አለን ወገኖቼ። ምናልባት ብቻህን ቢመስልህም፣ ከዘመዶች መካከል ወጥተህ ብቻህን እየኖርክ ያለ ቢመስልህም ብቻህን አይደለህም። በዛ ምድር ያመለከው እግዚአብሔር አሁንም አብሮህ ነው ያለው። ያኔ የተማመንክበት እግዚአብሔር አብሮህ ነው ያለው። ምክንያቱም ቤትህ ሳያስገባ አይተውህም። ስለዚህ ከዚህ የተነሳ ይልና እንደገና ደግሞ እንዴት እንደምናመሰግነው፣ ወደ እግዚአብሔር ስንቀርብ እንዴት እንደማድረግ እንዳለብን ይናገራል። ወደ ደጆቹ በመገዛት ወደ አደባባዮቹን በምስጋና ግቡ፣ አመስግኑት፣ ስሙንም ባርኩ ይልና ሶስት የእግዚአብሔርን ባህሪያቶች ይነግረናል። አሁን እነሱን አልነካቸውም። እነሱ ራሳቸውን የቻሉ አንድ የስብከት ርዕሶች ናቸው። ምክንያቱም ይላል እግዚአብሔር ቸር ነውና። ይሄ ሁሉ ከመዝሙር 95 ጀምረን ስንመለከተው የነበረው ነገር፣ በሕይወታችን ውስጥ እግዚአብሔር ብቅ እያለ ያደረጋቸው ነገሮች፣ አሁንም የሚያደርጋቸው ነገም የሚያደርጋቸው ነገሮች፣ የምስጋናችንም ርዕስ የሆኑት ነገሮች ሁሉ በሙሉ ተጠቅልለው ሲታዩ በምን ውስጥ ይጠቃልላሉ? በእግዚአብሔር ቸርነት ውስጥ ይጠቃልላሉ። ይሄ ሁሉ የሆነው አንደኛ እግዚአብሔር ቸር ነውና፣ ሁለተኛስ ምሕረቱ ለዘላለም ነውና። ለአብርሃም የመጣ ምሕረት ዳዊት ጋር ሲደርስ አልተቋረጠም። የእግዚአብሔር ስም የተባረከ ይሁን። አብርሃምን በማረበት፣ አብርሃምን ባየበት ዓይን፣ አብርሃምን ከወገኖቹ ለይቶ ወደ እውነተኛው አምላክ ያዞረው እግዚአብሔር እኛ ጋር ሲመጣም እንደዚሁ ስለሆነልን፣ ምሕረቱ ለዘላለም ስለሆነና እውነቱ ደግሞ ለልጅ ልጅ ስለሆነ፣ ታማኝነቱ ይለዋል ሌላኛው ትርጉም ለልጅ ልጅ ስለሆነ ያ ለእኛም መጣልን። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔርን በዚህ አይነት ለማመስገን መጀመሪያ ግን እርሱን ማወቅ ይጠይቃል። እንዴ እግዚአብሔርን አናውቀውም እንዴ? ልዩነቶቹን እንመልከት ወገኖቼ። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያሉ የሚል ነገር ከመድረክ ላይ ብዙ ጊዜ እንሰማለን። ምን ማለት ነው ስለ እግዚአብሔር ማወቅ? እግዚአብሔር ያደረገላቸውን ነገር ሰዎች ሲነግሩን ኦ ይሄ እግዚአብሔር እንዴት መልካም ነው ብለን ስለ እነሱ በምናመሰግንም ስለ እግዚአብሔር አወቅን። አሁን ግን እኔ የምላችሁ ስለ እሱ አይደለም። እግዚአብሔር ራሱ በዛ ሰው ሕይወት ውስጥ ያደረገውን ነገር ወይም ደግሞ በቃሉ እግዚአብሔር እንዲህ ያደረገላቸው የተባለው ነገር መጥቶ ለእኔ ሕይወት ሲሆነኝ ያ ግን እግዚአብሔርን ማወቅ ይሆናል። የሰማኸው ነገር አንተ ቤት ሲመጣ ማለት ነው። የሰማሽው ነገር አንቺ ሕይወት ውስጥ ሲመጣ ማለት ነው። እግዚአብሔር እንዲህ ያደርጋል ተብለን የተሰበክነው የተነገረን ነገር real ሆኖ እኛ ጋር ሲመጣ እሱ እግዚአብሔርን ማወቅ ነው። ጂአይ ፓከር የተባለ ሰው እንደዚህ ይላል፣ "A little knowledge of God is worth more than a great deal of knowledge about God." ስለ እግዚአብሔር ብዙ ከምናውቀው ይልቅ ስለ እግዚአብሔር ስለ ራሱ ያወቅነው ሕይወት የሆነልን ነገር ይበልጣል። አንድ ቀን መጥቶ የነካሽ የእግዚአብሔር እጅ 99 ዓመት ታወሪዋለሽ። ብዙ ነገር ሰምተን ሊሆን ይችላል፣ ግን የሰማነው ነገር እና ይሄኛው በእኛ ላይ የሚያመጣው impact አንድ አይደለም። አንድ ቀን መጥቶ ግን ታሪክህን ሲነካው፣ ሲለውጥልህ፣ ሲፈርድልህ፣ ሲያስጥልህ፣ ሲዳኝህ እግዚአብሔር ድንገት መጥቶ ነገርህን ሲያስለቅቅ፣ እሱ ግን ከብዙ ነገር ይበልጣል። እግዚአብሔርን የምንለምነው ስለ እግዚአብሔር ካወቅነው እውቀት እግዚአብሔርን ራሱን ወደ ማወቅ shift እንዲያደርገን ነው። በመጽሐፍ ቅዱስ የተጻፉት ነገሮች እኮ እኛን ሊያጽናኑን አይደለም፣ እውነተኛ ነገሮች ናቸው። እግዚአብሔር ይፈርዳል፣ ለአንተ እንዲፈርድልህ፣ ለእኔ እንዲፈርድልን ማለት ነው። ትንሽ ወደ ጳውሎስ ጋር እንሂድና ፊልጵስዩስ ምዕራፍ 3 ላይ እናንብብና እግሮቻችንን ወደ መቋጨት እንደርሳለን። ፊልጵስዩስ ምዕራፍ 3 ላይ እንሄዳለን። ጳውሎስ አንድ የሚለው ነገር አለ። በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ ይላል። ምክንያቱም ይሄ ሰውዬ ድሮ የሚቆጥረው ብዙ ነገር እንደነበረው ታውቃላችሁ። እነኛን ሁሉ ነገሮቹን አሁን ግን ጌታ ሲነካው፣ ስለ ጌታ ማወቅ ሳይሆን አሁን ጌታን ራሱን ሲያውቀው፣ ምክንያቱም እንደ ጳውሎስ ፊት ለፊት ከጌታ ጋር የተገናኘ መንገድ ላይ ተገናኝተዋል። ሲነካው ወንድሞች ሆይ በቀረውስ በጌታ ደስ ይበላችሁ፣ በራሱ በጌታ ደስ ይበላችሁ። ምዕራፍ 4 ላይ ይሄንን ነገር ያነሳዋል። እዛ ጋር አልመጣም። ስለ አንድ ነገር መልሼ ልነግራችሁ እፈልጋለሁኝ ይላል። እኔን አይታክተኝም፣ ምክንያቱም እኔን ገብቶኛል። ደጋግሜ ልንገራችሁ፣ በቃ አትሰልቹኝ የሚል ይመስለኛል። ለእናንተ ግን ደህና ነው፣ ስለሚበጃችሁ ነው የምነግራችሁ። ምንድን ነው እሱ? ከአይሁድ ስርዓት ያልተጠበቁና መገረዝን ምድራዊ ነገሮችን አጉልተው ካሉ ውሾች ይላቸዋል። ከነኚህ ከውሾች ተጠበቁ፣ ከክፉ ሰራተኞችም ተጠበቁ፣ ከሐሰተኞች መገረዝም ተጠበቁ። እዚህ መሬት ላይ ስላለው ነገር ስለ መገረዝና አለመገረዝ እያነሱ ይኮንኗችኋል። እኛ እንደነሱ አይደለም። በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስም የምንመካ፣ በስጋም የማንታመን እኛ የተገረዝን ነንና። እነሱ በሚያወሩት አይነት ግርዘት አይደለም የተገረዝነው። እኛ ግን በክርስቶስ ኢየሱስ የምንመካ በስጋም የማንታመን እኛ ነን እውነተኛውን ግርዛት የተገረዝነው። እኔ ግን በስጋ ደግሞ የምመካበት ነገር አለኝ። እነሱ እኮ እንደሚቆጥሩት መቁጠር ካስፈለገ አለኝ። እኔም ምን ምን አለ እንዴ? በስምንተኛው ቀን የተገረዝኩኝ ነበር። በጊዜው ከእስራኤል ትውልድ ከቢንያም ወገን ነበርኩ። ዘዳግም 33 ላይ ስትሄዱ ብንያም ማን እንደሆነ ይነግራችኋል። ከጊዜ አኳያ እዛ ጋር ብንያም በእግዚአብሔር የተወደደ ከዛ ወገን እኮ ነኝ፣ በልጠዋለሁ፣ ተገርዣለሁ ብሎ የሚለውን ዕብራዊ ነኝ፣ ያልተበረዝኩኝ ነኝ፣ ንጹሕ ነኝ። ምናልባት እኮ የተበረዘው ሊሆን ይችላል ተገርዣለሁ ብሎ የሚለኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁ ቤተ ክርስቲያን አሳዳጅ ነበርኩ። እስጢፋኖስ ሲገደል እኮ ነበርኩ። ደማስቆስ ከተማ እኮ ጌታ ከማግኘቱ በፊት እኔ አሳዳጅ ነበርኩ፣ ቀኒ ነበር፣ ቀና ነበር። ነገር ግን ጠላትን ትገላለህ። ቤተ ክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ነው ብትጠይቁ ያለ ነቀፋ ነበርኩ። ግን እነኛን ሁሉ አሁን ሲገባኝ አለ፣ አሁን ሲገባኝ እነኛን ሁሉ በቃ እንደ ምናምንቴ ነገር ቆጠርኳቸው። ምክንያቱም ሌላ የምመካበት ነገር አለኝ። ነገር ግን ለእኔ ረብ የነበረውን፣ ድሮ እንደዚህ value ይሰጠው የነበረውን ነገር፣ አከብረው የነበረውን ነገር ሁሉ ጠቅልዬ ረብ ያለው ይመስለኝ የነበረውን ነገር ሁሉ ተውኩት። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ፣ ከእነኛ ሁሉ ስለሚበልጥ ስለ ኢየሱስ ክርስቶስ፣ ስለ ጌታዬ እውቀት፣ እሱን ስለማወቅ ነገር ሁሉ ጉዳት እንዲሆን እቆጥራለሁ። እሱን ከማወቅ ጋር ሲወዳደር ዕብራዊነትም አይጠቅምም፣ ቢንያማዊነትም አይጠቅምም፣ ፈሪሳዊነትም አይጠቅምም፣ ሕግ አዋቂነትም አይጠቅምም፣ ምንም አይጠቅምም። በዚህ ዘመን ዘርም አይጠቅምም፣ ሀብትም አይጠቅምም፣ እውቀትም አይጠቅምም፣ ብርም አይጠቅምም። ኢየሱስ ብቻውን፣ ኢየሱስ ብቻውን፣ ኢየሱስ ብቻውን ለኛ ይበጀናል። ስለዚህ ይላል ስለ እርሱ ሁሉን ተጎዳሁ። ስለማ? ስለ ክርስቶስ። ክርስቶስን አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ፣ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆን፣ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድመስለው። ጌታ የተመሰገነ ይሁን። አምላካቸውን የሚያውቁ ሰዎች የኖሩትን ኑሮ ጥቂት ላንሳና ነገሮቻችንን እንቋጫለን። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ የተለያዩ ከሆኑ፣ በከፍታ ያመለክነውን በዝቅታም ስናመልከው ያን ጊዜ ነው። ለመሆኑ ጥያቄያችን መሆን ያለበት በመከራ ጊዜ እግዚአብሔርን እንደዛው እናመልከዋለን ወይ?
ለራሳችን ጥያቄ ብንመልስ እነኝህን እግዚአብሔርን እያመለክነው መሆኑንና እያወቅነው ነው ወይስ ስለ እግዚአብሔር እናያወቅነው የሚለውን ይመልስልን። አንደኛ፣ በከፍታ ያመለከውን በዝቅታ ጊዜ ታመልከዋለህ? በደስታ ጊዜ ባመለክነው ልክ እግዚአብሔርን በሐዘናችን ጊዜ እናመልከዋለን? መዝሙር 51ን ሄዳችሁ ብትመለከቱ ዳዊት እንደዛ ነው ያደረገው። በጣም ሸለቆ ውስጥ በገባበት ጊዜ፣ ተሰዶ ባለበት ጊዜ፣ በመከራ ጊዜ በገና ይነሳ መሰንቆ ይነሳ ብሎ የሚለው ያ እግዚአብሔር ለዳዊት ስለገባው ነው። ከምናስበው በላይ እግዚአብሔር የሚያስደንቅ ነገር ባደረገልን ጊዜ፣ ደስ ባሰኘን ጊዜ አሁንም እግዚአብሔርን እናየዋለን ወይስ የተቀበልነውን ነገር እናያለን? የተናገረውን ያህል እንደገፈዋለን? እግዚአብሔር ያለውን ያህል እንደገፈዋለን? በእሱ እንመካለን? አራት ምልክቶች ልንገራችሁ። እግዚአብሔርን የማወቅ አራት ምልክቶች፣ በዚህ ነገሮች እንጨርሳለሁ። በመጀመሪያ ደረጃ እግዚአብሔርን የሚያውቁ ለጌታ ታላቅ ኃይል አላቸው። ዳንኤል ጋር እንሄዳለን። እንዳልኳችሁ ዳንኤል ምዕራፍ 11 ላይ እንሄድና አምላካቸውን የሚያውቁ ሰዎች ምን ይመስላሉ ብሎ ነው የሚነግረን። ትንሽ background ኡን ልስጣችሁና እዛ ቦታ ላይ እነኚህ አይሁዳውያኖች በእምነታቸው ምክንያት መከራ ሊያመጣባቸው ከነበሩ ሰዎች፣ ያው ዳንኤል በትንቢቱ እንደሚናገረው ማለት ነው። ስለ ኤጲፋንስ ነው የሚናገረው። ይሄን ሰው ከብዙ ሀብት በኋላ ወደ ቁጥር 28 ብንሄድ፣ ምዕራፍ 11 ቁጥር 28፣ ከብዙ ሀብት ጋር ወደ ምድሩ ይመለሳል፣ በልቡም በተቀደሰው ቃል ኪዳን ላይ ይሆናል፣ ፈቃዱንም ያደርጋል፣ ወደ ገዛ ምድሩም ይመለሳል። በተወሰነውም ጊዜ ይመለሳል፣ ወደ ደቡብም ይመጣል። ነገር ግን ኋለኛው እንደ ፊተኛው አይሆንም። የኪቲም ማለት የሮም ማለት ነው መርከቦች ይመጡበታልና፣ ስለዚህ አዝኖ ይመለሳል። በቅዱሱም ቃል ኪዳን ላይ ይቆጣል። በቅዱሱም ቃል ኪዳን ላይ ይቆጣል። ከእግዚአብሔር ጋር ባለው ኪዳን ማለት ነው። ፈቃዱንም ያደርጋል። ተመልሶም ቅዱሱን ቃል ኪዳን የተዉትን ሰዎች ይመለከታል። ከእርሱም ጋር ሰራዊቶች ይቆማሉ። መቅደሱንም ግንቡንም ያረክሳሉ፣ የዘወትሩንም መስዋዕት ያስቀራሉ። ይሄ ሆኗል። በነገራችን ላይ የጥፋትንም ርኩሰት ያቆማሉ። በዚህ ጊዜ ቃል ኪዳኑን የሚበድሉትን በማታለል ያስታል። ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ። አምላካቸውን የሚያውቁ መቼ በሆነ ጊዜ ከአምላካቸው ጋር ባላቸው ህብረት ውስጥ መጥቶ የሚነካቸው፣ ከእግዚአብሔር ጋር ያላቸውን ነገር ሊለይባቸው፣ እግዚአብሔርና በእነሱ መካከል ያለውን ኪዳን አንለቅም ብለው በቆሙ ጊዜ፣ ሜካቢስ የተባሉትን የፈጃቸው ሰው ነው ይሄ ሰው። አሁን እዚህ ቦታ ስሙን የጠቀስኩላችሁ ሰው እምቢ ብለው ያሉትን እነኚህ ሰዎች ምን ይሆናሉ ነው የሚለው። አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ይበረታሉ። እንዴት ነው የሚበረቱት? እነ ሲድራቅ እነ ሚሳቅን እንመልከታቸው። ያንን የሚያውቁትን እግዚአብሔርን ትቶ በዱራ ሜዳ ላይ ያለውን የወርቅ ምስል እንዲሰግዱለት በተጠየቁ ጊዜ አናደርግም ብለው ባሉ ጊዜ የመጣላቸው እሳት ነው። በዚያን ጊዜ በእሳት ውስጥ አምላካቸውን ስለሚያውቁ በረቱ። ምን አይነት ብርታት ነው የበረቱት? አናደርገውም፣ በዱራ ሜዳ ለቆመው ምስል አንሰግድም። እንደ እሳት ውስጥ እኮ ትጣላላችሁ። መጣልን እንመርጣለን። ንጉሥ ሆይ ላቆምከው ምስል አንሰግድም። ምክንያቱም የምናመልከው አምላክ ከእቶኑ እሳት ያስጥለናል፣ ያድነናል። ባያድነንም እንኳን ላቆምከው ምስል ግን አንሰግድም። ይበረታሉ። አምላካቸውን የሚያውቁ ሰዎች ይበረታሉ። አምላካቸውን የሚያውቁ ሰዎች ኃይል አላቸው። እግዚአብሔርን የሚያውቁ ሰዎች bold ናቸው። የመጀመሪያው እግዚአብሔርን የሚያውቁ ለጌታ ኃይል እምነት አላቸው። ቃል ኪዳኑን የሚበድሉትን በማታለል ብዬ ያልኳችሁ ሰዎች እነኛ ሰዎች አምላካቸውን ካለማወቃቸው የተነሳ ሊንሸራተቱ ይችላሉ። አምላካቸውን የሚያውቁ ሰዎች ግን በቦታቸው አሉ፣ ይበረታሉ። መበርታት ብቻ አይደለም፣ ያደርጉታል። መናገር ብቻ አይደለም፣ ያደርጉታል። እሳት ውስጥ ትጣላላችሁ፣ ብትጥለንም አምላካችን እናመልካለን። ይጣላሉ ፈቅደው። ሁለተኛ እግዚአብሔርን የሚያውቁ የእግዚአብሔርን ታላቅነት ያስባሉ። ዳንኤል 9 ምዕራፍ 3፣ ዳንኤል ምዕራፍ 9 ላይ ብትሄዱ ከቁጥር 3 እስከ 4 ድረስ ዳንኤል የሚለውን ነገር እንመለከታለን። ይሄ ሰው በእግዚአብሔር ማንነት ላይ ያለው መደገፉ በመከራው ጊዜ ሲገለጥ የሚጠብቀው ነገር ስለነበረ ማለት ነው። ማቅ ለብሼ አመድ ላይ ሆኜ ጾምና ጸልይ ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይኩ፣ ተናዝዤም እንዲህ አልኩ። ተመልከቱ እግዚአብሔርን የሚለው፣ ጌታ ሆይ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ። ዳንኤልን በነገስታት መካከል ምን አቆየው ብትሉኝ እግዚአብሔር አምላኩን ማወቁ ነው። በዳንኤል ሕይወት ምን ተፈጸመ፣ እግዚአብሔር ምን አደረገ ብትሉ ለእነኚህ ነገስታት እግዚአብሔር ራሱን ገለጠ። ዳንኤል በነበረባቸው ዘመናቶች ምን ሆነ ብትሉኝ እግዚአብሔር ታወቀ። ከአምላካቸው በቀር ማንንም እንዳያመልኩ፣ ለወርቁም ምስል እንዳይሰግዱ፣ በእሱ የታመኑትን ያዳናቸው አምላክ እግዚአብሔር እርሱ ይመለክ ያስባለው ዳንኤል እግዚአብሔርን ስለሚያውቅ ነው። እግዚአብሔርን ካወቅከው እግዚአብሔርን ትገልጠው። እግዚአብሔርን ካወቅነው እግዚአብሔር ይገለጣል ለሌሎች ሰዎችም። በእኛ ሕይወት ላይ እግዚአብሔርን ሰዎች ይመለከቱታል። እግዚአብሔርን የሚያውቁ ታላቅነቱን ያስባሉ፣ ታላቅነቱን ይናገራሉ። በሆነላቸው ነገር ሁሉ እግዚአብሔርን ይገልጡታል። እግዚአብሔር ይህንን አደረገልኝ ብለው ስለሚናገሩ። ሶስተኛ፣ እግዚአብሔርን የሚያውቁ ጨካኞች ናቸው። ለምንድን ነው የሚጨክኑት? ለእግዚአብሔር ነገር ጨካኞች ናቸው። ትጣላለህ እኮ፣ እጣላለሁ። ትገደላለህ እኮ፣ እገደላለሁ። አንበሳ ጉድጓድ ትገባለህ እኮ፣ እገባለሁ። ምክንያቱም እግዚአብሔር ፈቃድ ከሆነና በዚህ ውስጥ ማለፍ ካለብኝ አልፋለሁ። ጨካኞች ናቸው ከእግዚአብሔር ጋር። አራተኛ፣ እግዚአብሔርን የሚያውቁ በእግዚአብሔር የረኩ ናቸው። አራቱን ነገሮች ልድገምላችሁ። እግዚአብሔርን የሚያውቁ ለጌታ ታላቅ ኃይል እምነት ያላቸው ሰዎች ናቸው። እግዚአብሔርን የሚያውቁ የእግዚአብሔርን ታላቅነት ያስባሉ። እግዚአብሔርን የሚያውቁ ለእግዚአብሔር የጨከኑ ሰዎች ናቸው። እግዚአብሔርን የሚያውቁ በእግዚአብሔር የረኩ ናቸው። ባያድነንም እንኳን ማለት በእግዚአብሔር መርካት ነው። ወንድሞቼና እህቶቼ፣ በእነዚህ ነገሮች ላጠቃለው። እግዚአብሔርን ስለ እግዚአብሔር ማንነቱ ማመስገን ይሁንልን። ከፍታ ነው እሱ። ይሄ ለእኔና ለእናንተ ከፍታ ነው። እግዚአብሔርን ስለ እግዚአብሔር ማንነት በምናመሰግነው ጊዜ የተቀበልናቸው ነገሮች የምስጋና ርዕሶቻችን ማለት አይደሉም ማለት አይደለም። ነገር ግን እግዚአብሔርን ከፍ ብለን እንድናመሰግነው በመልካምም ጊዜ መልካምም ባልሆነ ጊዜ፣ በደላንም ጊዜ ባልደላንም ጊዜ፣ በተመቻቸም ጊዜ ባልተመቻቸም ጊዜ የምናመሰግነው እግዚአብሔርን ያንን ማየት የቻልን እንደሆነ ነው። እግዚአብሔር ይህንን የምስጋና ጊዜ ለዛ ያደርግልን። አሜን ብለናል።